ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ከኢፋቢ ቲቪ የዕለቱን አጫጭር ዜና ይዘን ቀርበናል። ከዜናዎች ጋር ግርማ ጉዲሳም። በመረጃ ክልከላ በመገናኛ ብዙኃንና ባለሙያዎች ላይ እየደረሰ ያለውን እንግልት ለመፍታት ረቂቅ መመሪያ ተዘጋጅቶ ወደ ስራ ሊገባ መሆኑ ተገለጸም። በመረጃ ክልከላ በመገናኛ ብዙኃንና ባለሙያዎች ላይ እየደረሰ ያለውን እንግልት መፍታት የሚያስችል ረቂቅ መመሪያ ተዘጋጅቶ ወደ ስራ ሊገባ መሆኑ የመንግስት ኮሙኒኬሽን አገልግሎት አስታውቋል። የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ መንግስት መገናኛ ብዙኃን የሚጠበቅባቸውን የምርመራ ስራዎችና መረጃዎችን ተደራሽ እንዲያደርጉ ቁርጠኝነት ቢኖረውም የመረጃ ፍሰቱ ላይ ከትናንት የተረከብናቸው ከፍተኛ ችግሮች አሉ ብለዋል። የስራ ኃላፊዎችና ተቋማት በአብዛኛው ለቦታው አዲስ ነኝ፣ አይመለከተኝምና ሌሎች ምክንያት በማቅረብ ለመገናኛ ብዙኃኑ ተግባራት ማነቆ ይሆናሉ ነው ያሉት። ይህን በአገሪቱ በስፋት የሚያስተውልን ችግር ለመቅረፍ የተዘጋጀው ረቂቅ መመሪያ ውይይት ተደርጎበት ለትግበራ ዝግጁ መሆኑን ገልጸዋል። መመሪያው ከፌዴራል ጀምሮ እስከ ታችኛው የኮሚኒኬሽን እርከን የግንኙነት አሰራር የሚፈጥር ነው ያሉት ሚኒስትር ዴኤታዋ የሕዝብ ግንኙነት ባለሙያዎች ተቋማቸውን የሚያስተዋውቁበት እንዲሁም ከመገናኛ ብዙኃን ጋር ያላቸው ግንኙነት የሚጠናከርበትን እድል እንደሚፈጥር አስረድተዋል። በተጨማሪም የሕዝብ ግንኙነት ባለሙያዎችን በስልጠናዎች የማገዝ፣ የአቅም ግንባታ ስራዎችና ሌሎች ተግባራትን በቀጣይ በትኩረት የሚሰራባቸው መሆኑን ጠቁመዋል። በአሶሳ ዞን ኃይለኛ ንፋስ ያስከተለው ጥፋት። የኩርማክ ወረዳ የኮሚኒኬሽን ባለሙያ አቶ አሸናፊ ወዳጀ በወረዳው ንፋስ ቀላቅሎ በጣለው ዝናብ የነዋሪው መኖሪያ ቤቶች፣ የሃይማኖትና መንግስት ተቋማት መውደማቸውን አረጋግጠዋል። በ8 ቀበሌዎች ውስጥ የሚኖሩ አብዛኛዎቹ የአርሶ አደሮች ቤቶች መፍረሳቸውንም አብራርተዋል። በአደጋው 1400 የሚደርሱ ነዋሪዎችም ተጎጂ መሆናቸውንም አክለዋል። በቤኒሻንጉል ጉሙዝ ክልል አሶሳ ዞን ኩርማክ ወረዳ ባምቢስና መንጌ በሚባሉ ወረዳዎች ሰሞኑን ንፋስ ቀላቅሎ በጣለው ዝናብ በንብረት ላይ ጉዳት ማድረሱን ነዋሪዎቹና ባለስልጣናቱ ተናግረዋል። በአደጋው በርካታ መኖሪያ ቤቶች መፍረሳቸውን ጠቁመዋል። የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን በበኩሉ ጉዳት ለደረሰባቸው ዜጎች ድጋፍ ለማድረግ ጥረት እየተደረገ መሆኑንም ተናግረዋል። እስካሁን 2300 የሚደርሱ ሰዎች ከሁሉም ስፍራ በአደጋው ሳቢያ መፈናቀላቸውን አመልክተዋል። በኩርማክ ወረዳ ብቻ 8 በሚደርሱ ቀበሌዎች ቤቶችን ማፍረሱንም ወረዳው ገልጸዋል። በመተከል ዞን 270 ሺህ ለሚደርሱ ዜጎች ለአምስተኛ ዙር ድጋፍ መደረጉን ሰሞኑን የክልሉ አደጋ ስጋት ኮሚሽን አስታውቋል። በክልሉ ከ440 ሺህ በላይ በሰው ሰራሽና የተፈጥሮ አደጋዎች የተፈናቀሉ ዜጎች እንደሚገኙም የኮሚሽኑ መረጃ ያመላክታል። ከቅርብ ጊዜ ወዲህ በክልሉ ውስጥ ተፈናቅለው ወደ መጠለያ ጣቢያ ከሚገቡት በተጨማሪ ከአጎራባች ክልሎች ወደ ክልሉ የሚገቡ ዜጎች መኖራቸውንም የክልሉ አደጋ ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ገልጸዋል። ኢትዮጵያ የዓለም ምግብ ፕሮግራም አስፈጻሚ ቦርድ አባል ሆና ተመረጠች። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ምርጫውን ተከትሎ ባስተላለፉ መልእክት በዓለም የግዙፍ ሰብአዊ እርዳታ ሰጪ ድርጅት ኢትዮጵያ የቦርዱ አባል ሆና መመረጧ በመላው ዓለም በአስቸጋሪ ሁኔታ ውስጥ ለሚገኙ ሀገራት ኢትዮጵያን ጨምሮ የተሻለ ስራ እንዲከወን ኃላፊነቷን ትወጣለች ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። የድርጅቱ አስፈጻሚ ቦርድ የተቋሙ የበላይ አስተዳዳሪ ሲሆን 36 የተባበሩት መንግስታት የምግብና እርሻ ድርጅት አባል ሀገራትን የያዘ ነው። ቦርዱ ለድርጅቱ ድጋፍና የፖሊሲ አቅጣጫ የሚያደርግ ሲሆን ስራውንም ይከታተላል። ዘገባው ኤፍቢሲም። በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን በአፋጣኝ መልሶ ማስጀመር ለዘላቂ ሰላም ወሳኝ መሆኑ አሜሪካ ገለጸች። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የህወሓት ኃይሎች ከቀሪ የአፋር ክልል አካባቢዎች ለቀው እንዲወጡም ጠይቀዋል። በትግራይ ክልል አፋጣኝ መሰረታዊ አገልግሎቶችን መልሶ መጀመር ለዘላቂ ሰላም ወሳኝ መሆኑ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግረዋል። የውጭ ጉዳይ ሚኒስትር ይህን ያሉት እርዳታ የጫኑ 50 ተሽከርካሪዎች ወደ መቀሌ መግባታቸውን ተከትሎ በትዊተር ገጻቸው ባጋሩት ጽሁፋቸው ነው። አንቶኒ ብሊንከን ተጨማሪ የነፍስ አድን ሰብአዊ እርዳታ ወደ ትግራይ ክልል መድረሱን አሜሪካ በበጎ የምትመለከተው እርምጃ መሆኑን አስታውቋል። ብሊንከን እንደ ትግራይ ክልል ሁሉ በአፋር ክልል የሚኖሩ ህዝቦችን ጨምሮ በስቃይ ላይ ለሚገኙ ማህበረሰቦች ቀጣይነት ያለው ያለ ቅድመ ሁኔታና ያልተደናቀፈ ሰብአዊ እርዳታ ያስፈልጋቸዋልም ብለዋል። የኢትዮጵያ መንግስትና የህወሓት አመራሮች ግጭት እንዲቆም ያሳዩት ቁርጠኝነት ለቀጣይ እርቅና ሰላም ወሳኝ ነው ያሉት ብሊንከን የህወሓት ኃይሎች ከአፋር ክልል ከኤርቢቲ ለቆ መውጣት በደስታ የምንቀበለው ነው ሲሉም ተናግረዋል። በሰሜን ኢትዮጵያ የተከሰተው ጦርነት ተከትሎ በትግራይ ክልል እንደ ቴሌኮም፣ ባንክ፣ ማብራትና ሌሎች መሰረታዊ አገልግሎቶች ከተቋረጡ ከ500 ቀናት በላይ መቆጠራቸው የተባበሩት መንግስታት ድርጅት መረጃዎች ይጠቁማሉ። መረጃው ቢቢሲም። በፊሊፒንስ አውሎ ንፋስ ባስከተለው የመሬት መንሸራተትና ጎርፍ የ167 ሰዎች ህይወት አለፈም። በፊሊፒንስ ከቀናት በፊት ትሮፒካል የሚል መጠሪያ ያለው አውሎ ንፋስ ተቀስቅሶ ባስከተለው የመሬት መንሸራተትና ጎርፍ ቢያንስ የ167 ሰዎች ህይወታቸው ማለፉ ተገልጿል። በተጨማሪም 110 ሰዎች የገቡበት እንዳልታወቀና 1.9 ሚሊዮን የሚሆኑት ደግሞ ለክፉ ጉዳት መዳረጋቸውን የሀገሪቱ የአደጋ ምላሽ ኤጀንሲ አስታውቋል። በማዕከላዊ ላይቲ አውራጃ ውስጥ ባይባይ ከተማ ዙሪያ ያሉ መንደሮች በዚህ ተፈጥሯዊ አደጋ ክፉኛ የተመቱ ሲሆን በወንዞች ሙላት ምክንያት በውሃ ተጥለቅልቀዋል። ፒላር በተባለ አንድ መንደር ውስጥ ያሉ 70% የሚሆኑ ቤቶች ሙሉ በሙሉ በውሃ ተውጠው ነበር። ኤጀንሲው በሀገሪቱ በደቡብና በማዕከላዊ ክፍሎች ሞት መመዝገቡንም አሳውቋል። ይህ አውሎ ንፋስ በዚህ ዓመት የመጀመሪያ ሲሆን እንዲህ ያለ አውሎ ንፋስ በፊሊፒንስ በየዓመቱ በአማካይ እስከ 20 ጊዜ ይከሰታል ብለዋል። የአካባቢ ሰዎች አጋቶን በሚል የሚጠሩት አውሎ ንፋስ በሰዓት 65 ኪሎ ሜትር የሚከንፍ መሆኑንም ይናገራሉ። በዚህ ምክንያት አውሎ ንፋስ በሚከሰትበት ወቅት ነዋሪዎች ቤት ንብረታቸውን ጥለው ወደ መጠለያዎች ወይም ከፍታ ወዳላቸው ስፍራዎች ይሸሻሉ ሲል ቢቢሲ ዘግበዋል። ራሻ፣ ስዊድን እና ፊንላንድ ኔቶን የሚቀላቀሉ ከሆነ የኒውክሌር ጦሯን ለማንቀሳቀስ እንደምትገደድ አስጠነቀቀች። ራሻ ሁለቱም አገራት ሁኔታቸውን ካልተረዱ ከኒውክሌር ጋር ለመኖር መወሰን አለባቸው ብላለች። ራሻ፣ ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንዳይቀላቀሉ እያስጠነቀቀች ትገኛለች። ስዊድንና ፊንላንድ የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን የሚቀላቀሉ ከሆነ ራሻ የኒውክሌር ጦር መሳሪያና ሃይፐርሶኒክ ሚሳይልን ወደ መሀል አውሮፓ ልታንቀሳቀስ እንደምትችል ፍንጭና ማስጠንቀቂያ እየሰጠች ትገኛለች። ከራሻ ጋር 1300 ኪሎ ሜትር የምትዋሰነው ፊንላንድ ኔቶን ለመቀላቀል እያሰበች ነው የሚሉ ዘገባዎች እየወጡ ይገኛሉ። ከፊንላንድ በተጨማሪ ስዊድንም ተቋሙን ለመቀላቀል ጥረት እያደረገች መሆኗ እየተገለጸ ሲሆን ሞስኮ ግን ሁለቱም ከዚህ ጥረታቸው እንዲቆጠቡ እየጠየቀች ትገኛለች። የራሻ ደህንነት ምክር ቤት ምክትል ሊቀመንበር ዲሜትሪ ስዊድንም ፊንላንድም ኔቶን ከተቀላቀሉ ሞስኮ በባልቲክ ባህር የአየር፣ የባህር፣ የምድር ኃይሏን እንደምታጠናክር አስታውቋል። ዲሜትሪ ከዚህ በኋላ ከኒውክሌር ነፃ የሆነ ባልቲክ በሚለው ጉዳይ ላይ ንግግር ሊኖረው እንደማይችልም ተናግሯል። የቀድሞው የራሻ ፕሬዝዳንት እንዲሁም የአሁኑ የሀገሪቱ ደህንነት ምክር ቤት ምክትል ሊቀመንበር ዲሜትሪ ከዚህ በኋላ ከኒውክሌር ነፃ ስለሆነ ባልቲክ ንግግር እንደማይኖርና የኃይል ሚዛኑ ወደ መመጣጠን መምጣት እንዳለበት ተናግሯል። ፊንላንድ፣ ስዊድን ነገሮችን ሊመለከቱ እንደሚችሉ፣ ይህንን ካላደረጉ ደግሞ እየቀረባቸው ካለው ኒውክሌር ጋር መሳሪያና ሃይፐርሶኒክ ሚሳኤል ጋር አብረው መኖር አለባቸው ማለታቸውን ሚዲያዎች እየዘገቡ ይገኛሉ። ውድ ተመልካቾቻችን፣ ለዛሬ ያዝናቸው አጫጭር ዜናዎች እኚህን ይመስሉ ነበረ። ከቀሪ ከኤፍአይቢ ፕሮግራሞቻችን ጋር መልካም ቆይታ።